እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። የእግዚአብሔር ጸጋ ይብዛላችሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የእግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ባለፈው ታስታውሱ ከሆነ ስለ መጨረሻው ዘመን አንድ ክፍል ተምረን ነበረ። ጌታ ኢየሱስ ክርስቶስ አሁን በቅርብ ይመጣል። ነገር ግን ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ምን ምን ምልክቶች ይሆናሉ፣ አሁን ያለንበት ዘመን ምን አይነት ዘመን ነው ብለን ስንመለከት በዓለም ስለሚታዩ ምልክቶች ተነጋግረን ነበረ። እንግዲህ እንደነገርኳችሁ በዓለም የሚታዩ አራት ምልክቶች፣ በቤተ ክርስቲያን የሚታዩ አራት ምልክቶች፣ በእስራኤል የሚታዩ አራት ምልክቶችን እንመለከታለን። ጌታ ኢየሱስ ክርስቶስ ሰኞ፣ ማክሰኞ፣ እሮብ፣ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት እመጣለሁ አላለም። እንደ ሌባ በድንገት እመጣለሁ፣ ነገር ግን ስመጣ ግን ብሎ ምልክቶችን አስቀምጧል። ስለዚህ ጌታ ኢየሱስ ክርስቶስ የተናገራቸውን ምልክቶቹን እየተመለከትን ነው። ስለዚህ ምልክቶቹ ካለቁ ጌታ ኢየሱስ ክርስቶስ ይመጣል ማለት ነው። ስለዚህ ባለፈው የተመለከትነው በዓለም ከሚታዩ አራት ምልክቶች ውስጥ አንደኛው ዝርዝር አድርጌ ነግሬያችኋለሁ። የእውቀት መብዛት፣ የሀብት በምድር ላይ መብዛት፣ እንደገና ደግሞ በምድር ላይ የመንግስትና እንደገና ደግሞ በትውልድ ላይ ጦርነትን፣ ረሃብን፣ ቸነፈርን፣ እነዚህ ጥፋቶች መምጣታቸውን ከእግዚአብሔር ቃል በደንብ አድርጌ አስቀምጫለሁኝ። ባለፈው የተመለከትነው በዓለም የሚታዩ ምልክቶችን ነው። ዛሬ ደግሞ የምንመለከተው በቤተ ክርስቲያን የሚታዩ ምልክቶችን ነው። በተለይ በመጨረሻው ዘመን ባለፈው ስነግራችሁ ከነበረ እርኩሰት እንደሚበዛ የእግዚአብሔር ቃል ይናገራል። ከብሉይ ኪዳን ጀምሮ ዘፍጥረት 19ን ዘፍጥረት 6ን ሁሉ አንስቼ በመጨረሻው ዘመን እርኩሰት እየበዛ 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 ግብረ ሰዶም፣ lesbians፣ እነዚህ ይሄ ድርብ ጋብቻ፣ እነዚህ ነገሮች እየበዙ እንደሚሄዱ የእግዚአብሔር ቃል ይናገራልና ዓለም በከፍተኛ ሁኔታ እየጠፋች እንደሆነ፣ ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ ነው መጽሐፍ ቅዱስ እየነገረን ያለው። እና የታላቁ የእግዚአብሔር ሰው ቢሊ ግራሃም፣ ሩት ቢሊ ግራሃም ምን ብለዋል? እግዚአብሔር ይህንን ዓለም መቅጣት አለበት። እግዚአብሔር ይህንን ዓለም ካልቀጣ ደግሞ ሰዶምና ጎሞራን ይቅርታ መጠየቅ አለበት አሉ። ምን ማለታቸው ነው? ዓለም በከፍተኛ ሁኔታ በእርኩሰት ውስጥ ስለሆነች ዓለምን እግዚአብሔር መቅጣት አለበት። ካልቀጣ ሰዶምና ጎሞራን ይቅርታ መጠየቅ አለበት። ምን ማለት ነው? ሰዶምና ጎሞራ የተቀጡት በምንድን ነው? በእርኩሰት ነው፣ በግብረ ሰዶም ነው። ወገኖቼ ሆይ፣ መላእክታንን እንኳን ካልተገናኘናቸው ብለው ሎጥ ቤት እንዴት ይታገሉ እንደነበረ የእግዚአብሔር ቃል ይናገራል። እንግዲህ ሩት ቢሊ ግርሃም ያሉበት ምክንያት ምንድን ነው? እግዚአብሔር ማንንም ይቅርታ አይጠይቅም። አዋቂ ነው የሚሰራውን። ምን ማለታቸው ነው? እግዚአብሔር ይህንን ዓለም መቅጣት አለበት ለማለት ነው የተናገሩት እንጂ እግዚአብሔር ማንንም ይቅርታ አይጠይቅም። እግዚአብሔር አምላክ የተመሰገነ። ግን በመጨረሻው ዘመን እርኩሰት በአንድ ትምህርት ቤት ውስጥ፣ እንግዲህ ኢትዮጵያ ውስጥ በአንድ ትምህርት ቤት ውስጥ 60 ተማሪዎች በሚማሩበት ትምህርት ቤት ውስጥ 40ዎቹ lesbians gay ዎች ሆነው የሚገኙበት ጊዜ ነው። ኢትዮጵያ እንኳን በከፍተኛ ሁኔታ የተጥለቀለቀችበት ጊዜ ነው፣ እንኳን ሌላው ዓለም ማለት ነው። እና እግዚአብሔር ሊመጣ በደጅ እንደሆነ ነው መጽሐፍ ቅዱስ እያንዳንዱን ነገር የሚጠቁመን። ስለዚህ ባለፈው ስንመለከት በዓለም የሚታዩ ምልክቶች አንደኛው የእውቀት መብዛት፣ ሁለተኛው ደግሞ የገንዘብ የሀብት በክፋት በአመፅ ሰውን በማጥፋት በመጉዳት የሚመጣ ሀብት እንዳለ ነግሬያችኋለሁ። ሶስተኛው ጦርነት፣ እንደገና አራተኛው ረሃብ፣ እልቂት፣ እርኩሰት እንደሚኖር ባለፈው በዓለም የሚታዩ ምልክቶቹ ሁሉ ካለቁ ኢየሱስ ክርስቶስ ይመጣል ማለት ነው። ምክንያቱም ምልክቶቹ ሲያልቁ ጌታ ኢየሱስ ክርስቶስ እንደሚመጣ የእግዚአብሔር ቃል ይናገራል። ስለዚህ ባለፈው የተመለከትነው በዓለም የሚታዩ ምልክቶችን አራት ተመልክተናል። ዛሬ ደግሞ በቤተ ክርስቲያን የሚታዩ ምልክቶችን አራት እንመለከታለን። በሚቀጥለው ጊዜ ደግሞ በእስራኤል የሚታዩ ምልክቶች፣ ምክንያቱም እነዚህ ምልክቶች ለጌታ ለኢየሱስ ክርስቶስ ምጽአት ዋነኛ ነገሮች ናቸው። እነዚህ አለቁ ማለት አልቀዋል፣ አልቀዋል። ስላለቁ ነው እየነገርኳችኋለሁ። እነዚህ ምልክቶች ሲያልቁ ጌታ ኢየሱስ ክርስቶስ በደጅ ይመጣል። ወገኖች፣ ዛሬ እየተዘናጋን ነው።
አማኞች በጣም እየተዘናጋን ያለንበት ጊዜ ነው ወገኖች። ነገራችን ሁሉ ምድራዊ ምድራዊ፣ ስጋዊ ስጋዊ፣ አፈር አፈር የሚሸትበት አገልግሎታችን፣ ህይወታችን፣ life ኣችን ሁሉ እንደዛ። ስለ ጌታ ኢየሱስ ክርስቶስ መምጣት አይታሰብም። ዳግም ምጽአት አይዘመርም፣ አይሰበክም፣ አይነገርም። ንስሐ ግቡ፣ ተመለሱ፣ መጽሐፍ ቅዱስ አንብቡ። እነዚህ የማይነኩ ክፍሎች ናቸው ወገኖች። አይዞ ቀጥል፣ እንዴት ነው የምታሸንፈው? እንዴት ነው የምትይዘው? እንዴት ነው የምታመልጠው? እንዴት ምድርን ታሸንፋለህ? እንዴት ነው ቢዝነሱን የምታመጣው? እንዴት ነው እንትኑ የምትሰራው? ይሄ ነው በቃ ምድራዊ የሆነ ነገር ነው። ወደ ላይ እንድናሻቅብ የሚያደርግን ትምህርት እንኳን ብዙ አንሰማም ወገኖች ሆይ። ነገር ግን ጌታ ኢየሱስ ክርስቶስ ሊመጣ ባለ ጊዜ እንዲህ አይነት ነገር እንደሚሆን መጽሐፍ ቅዱስ ይናገራል። ስለዚህ ወገኖች ሆይ እንድንነቃ ነው የእግዚአብሔርን ቃል የምነግራችሁ። የመጨረሻው ዘመን በሚል ወደ 21 ክፍሎችን አስተምሬያለሁ እና ስለዚህ የነዛ ጭማሪ ነው አሁን እየተናገርኩ ያለሁት። እና ዛሬ የምንመለከተው በቤተ ክርስቲያን የሚታዩ አራት ምልክቶች ነው። እንግዲህ አንደኛውን ቃላት አጥቼለታለሁኝ። ምንድን ነው? በቤተ ክርስቲያን የሚታዩ ዓለማዊነት፣ አስመሳይነት፣ ዘባችነት፣ በአፍ እያወሩ በልብ መካድ፣ እንግሊዝኛው apostasy የሚለውን ማለት ነው። የእግዚአብሔር ቃል ሲናገር እዚሁ ማቴዎስ ምዕራፍ 24 ነው አብዛኞቹ ትንቢቶች አሉትኝ። 24 ቁጥር 11 ላይ ሐሰተኞች ነቢያት ይነሳሉ ብዙዎችንም ያስታሉ ይላል። ሐሰተኛ ነቢያቶች ይነሳሉ ብዙዎችንም ያስታሉ ነው የሚለው። እና በመጨረሻው ዘመን የሐሰት ትምህርት፣ የሐሰት ትንቢት፣ የሐሰት አስተምህሮ እንደሚበዛ የእግዚአብሔር ቃል ይናገራል። ይኸው አሁን ያለንበት ዘመን እኮ እሱ ማለት እኮ ነው ወገኖች። አንደኛ ዮሐንስን እያስተማርኩ ነው ያለሁት። አንደኛ ዮሐንስ በሐሰት ትምህርት እየተናወጠች ያለችበት ጊዜ ነበረ። እንግዲህ በእነ ዮሐንስ ጊዜ ነው እንግዲህ የዛሬ 2000 ዓመት ማለት፣ የዛሬ 2000 ዓመት በሐሰት ትምህርት ቤተክርስቲያን ከተናጠች፣ አሁንማ 2000 ዓመት አልፎ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ያለበት ጊዜ ስለሆነ ወገኖች ሆይ በጣም የታወቁ መምህራን፣ የታወቁ አስተማሪዎች፣ የታወቁ ነቢያቶች እየተነሱ ቤተክርስቲያን በከፍተኛ ችግር ውስጥ እንደ ቅርጫ ስጋ እየተበለተች ያለችበት ጊዜ ነው ወገኖች። ስለዚህ መጽሐፍ ቅዱስ ማንቂያ ደወል ነው እየነገረን ያለው። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 2 ሲናገር ምን ይላል? ላንብብላችሁ። እዚህ ላይ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እስከ 2፣ መንፈስ ግን ይላል፣ መንፈስ ቅዱስ ማለት ነው፣ በግልጥ በኋለኛ ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኝነት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠል ደንዝዘው ይላል። በኋለኛው ዘመን መንፈስ ቅዱስ አንዳንዶች የሚያስቱን ግብዞች፣ እንደገና ደግሞ የአጋንንትን ትምህርት የመናፍስትን ትምህርት የሚያስተምሩ ግብዞች ይመጣሉ፣ ሃይማኖትን ይክዳሉ። የንስሐ አስተሳሰብ እንኳን የላቸውም። ሕሊናቸው በጋለ ብረት እንደተተኮሰ ደንዝዟል፣ ተበይዷል ይላል አዲሱ ትርጉም። ደንዝዘዋል። የንስሐ ስሜት እንኳን የላቸውም። የመመለስ ስሜት እንኳን የላቸውም ወገኖች ሆይ። ስለዚህ መጽሐፍ ቅዱስ እሱን ነው የሚናገረው። እሱ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 የሃይማኖት መልክ አላቸው ኃይሉን ግን ክደዋል ይላል። እሱ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እስከ 4 ስታነቡት ለራሳቸው ምኞት አስተማሪዎችን ያዘጋጃሉ፣ ለጆሮአቸው የሚስማማ ለራሳቸው ትምህርት ጆሮአቸውን ሲሰሙት ደስ የሚላቸውን ለራሳቸው ስሜት፣ ለራሳቸው ፈቃድ፣ ለራሳቸው አስተሳሰብ፣ ለራሳቸው ኃጢአት ለሚፈልጉት ነገር የራሳቸውን ስሜት የሚያስተምርላቸውን፣ የራሳቸውን ስሜት የሚያክላቸውን፣ የራሳቸውን ቁስል የሚያክላቸውን አስተማሪ ያዘጋጃሉ ይላል። ይሄ ዘመን ማለት እኮ ነው። እኔ አንዳንድ ቤተክርስቲያን ላገለግል ሲሄድ ምን ይሉኛል? እንዲህ አይነት ትምህርት ሁለተኛ ይዘህ እንዳትመጣ ይሉኛል። ቤተ ክርስቲያንም እንዳትመጣ ይሉኛል። ወገኖች ሆይ ለራሳቸው ስሜት ለራሳቸው እግዚአብሔር ምን ይላል፣ ህዝቡ ምንድን ነው ማድረግ ያለበት፣ ህዝቡ መቀደስ፣ ሰው ለልጁ የማያደርገውን ለልጁ መርጦ ነው ምግብ የሚያበላው። መርጦ organic የሆነ ለራሱ መርጦ ምግብ እየበላ ለትውልድ ወገኖች ሆይ ለገንዘብ ሲሉ፣ ለፈቃዳቸው ሲሉ፣ ለምኞታቸው፣ ለስሜታቸው፣ ለራሳቸው መንግስት ሲሉ ወገኖች ሆይ ምን ያደርጋሉ? የሃይማኖት መልክ ያላቸው ኃይሉን የካዱ ወገኖች ሆይ በሰው ህይወት የሚቀለድበት ዘመን ነው ይሄ ዘመን።
ለምን? ጌታ ኢየሱስ ክርስቶስ ሊመጣ በደጅ ስለሆነ። ለራሳቸው ምኞት፣ ምኞታቸውን የሚቀሰቅስላቸው፣ ያን የታመመውን ቁስላቸውን የሚቀሰቅስላቸው፣ የሚመቻቸውን ደስ፣ ልክ ሆቴል ገብታችሁ የምታዙት ይሄን አርግልኝ፣ ይሙቅ፣ እንትን ቅመም ይግባበት፣ እንትን ቀዝቀዝ አድርገው፣ ይሄን ደንጋ እንዳይገባ ልክ እንደምትሉት አሁን ቤተ ክርስቲያን ስብከት በሜኖ ነው። በሜኖ የሆነ ስብከት ነው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ለራሳቸው ምኞት አስተማሪን ያከማቻሉ፣ ያዘጋጃሉ ይላል። አንደኛ ቲቶ ምዕራፍ 1 ቁጥር 16 እግዚአብሔርን እናውቃለን ይላሉ፣ በተግባራቸው ግን ይክዱታል። የሰውን ቤት እየገቡ የሰውን እምነት ይገለብጣሉ ይላል። ወገኖች ሆይ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 እስከ 4 ድረስ በመጨረሻው ዘመን ዘባቾች ይነሳሉ ይላል። ዘባቾች፣ ቀላጆች፣ የሚያሾፉ፣ በእግዚአብሔር ላይ የሚሳለቁ፣ በቅዱሳን ላይ የሚሳለቁ፣ በኃጢአት እርኩሰት የሚጨማለቁ ትውልዶች ይነሳሉ ይላል የእግዚአብሔር ቃል። እባካችሁ በጌታ ፍቅር፣ እኔ ካልነገርኳችሁ፣ አገልጋዮች ካልነገሯችሁ ማን ይነግራችኋል? በጌታ ፍቅር የመመለስ ጊዜ ይሁንልን። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ታዲያ መጽሐፍ ቅዱስ እነዚህ የተጠቀሱ ሰዎች ዓለማውያን ናቸው? አይደሉም፣ አይደሉም። አሁን የነገርኳችሁ ጥቅሶች በሙሉ ስለ ዓለማውያን አይደለም የሚያወራው። ክርስቲያን ነን ስለሚሉ ሰዎች ነው የሚያወራው። በቤተ ክርስቲያን ውስጥ ያሉ የሚያገለግሉ ናቸው። መጋቢ ነን ያሉ፣ ቄስ ነን ያሉ፣ ወንጌላውያን ነን ያሉ፣ ሐዋርያ ነን ያሉ፣ በተለያዩ አገልግሎት ዘርፍ ያሉ ሰዎች ናቸው ይሄንን የሚያደርጉት ወገኖች ሆይ። ላያቸው ሲታይ እንደዛ ነው። ውስጣቸው ግን ክርስትና የለም። የተበላሸ ሕይወት ነው ያላቸው። ለዚህ ችግር ታዲያ እኛ ምን እናድርግ ወገኖች ሆይ? በጣም አደገኛ ሕይወት ስለሆነ ለዚህ ችግር ምንድን ነው ማድረግ ያለብን ወገኖች? እያንዳንዳችንን የሚመለከት ነው። በቤተ ክርስቲያን አሁን ይሄ ሁሉም ማያችሁ ዘባችነት፣ ቀላጅነት፣ ነጋዴነት፣ እርኩሰት፣ ጨለማ፣ ክፋት፣ አመፅ፣ ግድያ፣ መገፋፋት ወገኖች ሆይ፣ መቆሳሰል፣ ለቅሶ፣ ዋይታ ወገኖች ሆይ፣ እውነተኞች የሚገፉበት ጊዜ ነው ወገኖች ሆይ። ታዲያ እኛ ምን እናድርግ? መጽሐፍ ቅዱስ መፍትሄ ነግሮናል። ሁለት ነገር ማድረግ አለብን። አንደኛው በየጊዜው ራሳችንን መፈተሽ ያስፈልጋል። መዝሙረ ዳዊት ምዕራፍ 26 ቁጥር 2 ላይ አቤቱ ልቤን መርምር፣ ልቤን ፈትሽ እባክህ ይላል። መርምረኝ እባክህ፣ ፈትሸኝ፣ ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ይላል። አቤቱ ልቤን መርምር፣ የተደበቀ ነገር ካለ እባክህ መርምረኝ፣ እባክህ ፈትሸኝ፣ ጌታ ሆይ ፈትሸኝ፣ መርምረኝ ማለት አለብን እንደ ዳዊት ወገኖች። ራሳችንንም መጠየቅ አለብን፣ እግዚአብሔርን መጠየቅ አለብን፣ እንዴት ነን ብለን ወገኖች። ራሱን የማይጠይቅ ከሆነ መቼ እንደሞተ ሳያውቅ፣ መቼ እንደወደቀ ሳያውቅ ሕይወቱ ምን ይሆናል? ይጠፋል። ሕይወቱ ይበላሻል። ወገኖች ሆይ፣ ዝሆን የምናውቀው እንስሳ ይታመምና ሲሰቃይ ሊሞት ሲል በሁለት እንጨቶች መካከል ሂዶ ቅርቅር ይላል። ይሰቃይ ይሰቃይ ይሰቃይና ሲሞት መጨረሻ ላይ እንዲች ብሎ ነው የሚሞተው። በቃ እንዲች ብሎ ማንም ከሩቅ ሲያየው ያለ ነው የሚመስለው። ቀርበው ሲያዩት ብቻ ነው መሞቱ የሚታወቀው። ቆሞ ነው የሚሞተው፣ ወድቆ አይሞትም ዝሆን። ልክ እንደዚሁም ጌታ ሆይ መርምረኝ ካላልን፣ ራሳችንን ማንፈትሽ ከሆነ፣ እግዚአብሔርም እንዲፈትሸን ራሳችንን ማናዘጋጅ ከሆነ መሞታችን መውደቃችን ሳይታወቅ ወድቀን እንገኛለን። በመጽሐፍ ቅዱስ ውስጥ እንደዛ የሆኑ ሰዎች አሉ። ራእይ ምዕራፍ 3 ቁጥር 1 ላይ ሰርዴስ ቤተ ክርስቲያን ስም አለሽ ግን ሞተሻል ይላታል። ስም ያላት ስትጠራ አቤት ትላለች፣ ትዘምራለች፣ ትሰብካለች፣ አስራት ትሰጣለች፣ መባ ትሰጣለች፣ ብዙ ነገር ታደርጋለች። ግን ምን ብላ ነበር? ሞታ ነበር ይላል። ስም አለሽ ግን ሞተሻል ይላታል። የሞተች ቤተ ክርስቲያን ወገኖቼ፣ ሳምሶን እንደዛ ሆኖ ነው የሞተው። በኃጢአት ውስጥ እየተጨማለቀ፣ በኃጢአት ውስጥ እየወደቀ እየሄደ ሲያገለግል፣ እንትኑን በቃ ጠላቶቹን ሁሉ ሲያጠፋ፣ የከተማውን በር ሲነቅል፣ ቀበሮ እንትን እሳት እየለኮሰ የጠላትን ሰፈር ሲያጠፋ እየሄደ ደግሞ በርኩሰት እንትን ሲል ምናምን አንድ ቀን ጠላቶች መጡብህ ስትለው ያለ መሰለው የለም፣ ሁለት ዓይኑን ይዘው አወጡት ይላል። ወገኖች ሆይ፣ እኛ ዝም ብለን ነገሩ ሁሉ ተስተካክሎልን መመላለሳችን የትክክለኝነት ማረጋገጫ አይደለም። ራሳችንን መጠየቅ አለብን። እንዴት ነን? እንደገና ወደ ጌታ ቀርበን ደግሞ ጌታ ሆይ እንዴት ነኝ? ሎዶቅያ እንደዛ ነው ያለችው። ሎዶቅያ ምን አለች? ሀብታም ነኝ፣ ባለጸጋ ነኝ፣ ምንም አያስፈልገኝም አለች ይላል። ነገር ግን እውር፣ ምስኪን፣ ጎስቋላ፣ ድሃ ለሀፍረትሽ እንኳን መሸፈኛ የለሽም አላት። እሷ ሁሉ ነገር ሞልቶልኛል፣ ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን፣ እግዚአብሔር አስደናቂ አምላክ ነው፣ ጌታን አምልኩልኝ፣ አመስግኑልኝ፣ ብዙ ነገር። ጌታ ግን ሞተሻል አላት።
ራቁትሽን ነሽ፣ ለሀፍረትሽ እንኳን መሸፈኛ የለሽም አላት። ወገኖች ሆይ፣ ራሳችንን ልንፈትሽ ይገባል። ሁለተኛ፣ ያልሆነ ነገር በሕይወታችን ካየን ለራሳችን ሳናዳላ ወዲያው ንስሐ ልንገባ ይገባል። ወገኖች ሆይ፣ የእግዚአብሔርን ምሕረት መለመን ያስፈልገናል። ከዚያ ነገር መመለስ አለብን ወገኖች፣ ልንመለስ ጌታ ሆይ እባክህን ብለን ያለማዳላቱ በእግዚአብሔር ፊት ወድቀን ንስሐ ልንገባ ይገባል። ስለዚህ አንደኛው ማጭበርበር፣ ማታለል ወገኖች ሆይ፣ apostasy የሚለው ይሄ በሰው ላይ መቀለድ፣ መዘበት፣ ፊት ለፊት እያፈቀሩ እየወደዱ ከጀርባ መውጋት ማለት ነው። አንደኛው በቤተ ክርስቲያን የሚታየው ምልክት። ሁለተኛው ምልክት ምዕራፍ 24 ቁጥር 12፣ ማቴዎስ ምዕራፍ 24 ቁጥር 12፣ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። ክፋት ስለሚገን ይላል። ክፋት ስለሚገን ከክፋት የተነሳ ፍቅር ይቀዘቅዛል ይላል። እንግዲህ ፍቅር የቤተ ክርስቲያን መለያዋ ነው፣ መታወቂያዋ ነው። ቤተ ክርስቲያን ከእግዚአብሔር ፍቅርን ተቀብላለች። በተቀበለችው ፍቅር ደግሞ ሌሎችን እንድትወድ፣ ሌሎችን እንድትቀበል ምን ሆኗል? ይሄ ትእዛዝ ተሰጥቷታል። ወንድሞቿን እህቶቿን አብረዋት ጌታን የተቀበሉ የዳኑትን እንድትወድ ይሄ ትእዛዝ ከጌታ ዘንድ ተሰጥቷታል። ጌታ እራሱ ነው የተናገረው። መለኮት የሆነው ጌታ እራሱ ፍቅር ቀዝቅዟል ይላል። በመጨረሻው ዘመን የፍቅርን መቀዝቀዝ ነው እየተናገረ ያለው። ታዲያ ይሄ ዘመን አይደለም የፍቅር መቀዝቀዝ? ማን ማንን ይፈልጋል? ማን ማንን ያያል? ሲያገለግሉ የነበሩ፣ ልክ አንድ በቅሎ ሲሰራ ሲያገለግል ሲሮጥ ይኖርና መጨረሻ ላይ ልክ ከሰውነቱ ላይ አንድ ቁስል ሲወጣበት አውጥተው አስፋልት ላይ እንደሚጥሉት ሲያገለግሉ ሲሮጡ የነበሩ፣ ይጸልዩላችሁ፣ ያነቡላችሁ፣ ይማልዱላችሁ፣ ይደውሉላችሁ፣ ይጠይቋቸው ነበሩ። ልክ አንድ ችግር ሲገጥማቸው ወጥተው ሜዳ ላይ የወደቁበት የማይታሰቡበት ወገኖች ሆይ፣ ልክ እንደ ሸንኮራ አገዳ ተመጠው የወደቁ፣ ፍቅር ቀዘቀዘ። ይሄ ዘመን ማለት ነው። በመጨረሻው ዘመን ፍቅር ይቀዘቅዛል። ለምን? አመፃ ስለሚገን ይላል። መቀዝቀዙ ጌታ ኢየሱስ ክርስቶስ ነው ራሱ የተናገረው። ለምን ቀዘቀዘ ካልን እዚህ ላይ ይናገራል። ክፋት ስለሚገን፣ አመፃ ስለሚበዛ ይላል። ወገኖች ሆይ፣ የፍቅር አጸፋው ምላሽ አለው። ፍቅር አጸፋው ምላሹ ምንድን ነው? ፍቅር ነው። የአመፅ ምላሹ ምንድን ነው? አመፅ ነው። አመፃ ስለሚበዛ ሰው ያንን አልፎ ማፍቀር ያቅተዋል። ጥላቻ ስለሚበዛ ሰው ያንን አልፎ ማፍቀር ያቅተዋል። በመልካም ፋንታ ክፉ በመደጋገም ስለሚመለስለት አንድ ሰው መልካምን እያደረገ መልካምን እያደረገ መልካምን እያደረገ ከዛም በኋላ ያኛው ሰው ክፋትን እየጨመረ ክፋትን እየደጋገመ ስለሚመልስለት ምን ይሆናል ማለት ነው? ያ ሰው አመፀኛ ይሆናል ማለት ነው። የፍቅር ሰው የነበረው አመፀኛ ይሆናል ማለት ነው። ወገኖች፣ የአመፃ መብዛት action ነው ወገኖች። የፍቅር መቀዝቀዝ ደግሞ reaction ነው ወገኖች። ስለዚህ ለአመፃ እኛ የምንሰጠው ምላሽ ነው። እሱ ነው ዋናው። መጠንቀቅ ያለብን እሱን ነው። ለአመፃ አመፃ ወደ ህይወታችን ሰዎች ይዘው ሲመጡ የምንሰጠውን ምላሽ ነው መጠንቀቅ ያለብን። የሚጎዳን action ኑ ሳይሆን የሚጎዳን እኛ ለዛ የምንሰጠው ምላሽ ነው ወገኖች። እግዚአብሔር አምላክ ምሕረት ያድርግልን። እግዚአብሔር አምላክ ማስተዋልን ይስጠን። እኛ የምንሰጠው ምላሽ ጥላቻ ከሆነ አጸፋው ወገኖች ሆይ ምላሹ ያ ምን ያደርገናል? ይጎዳናል። ፍቅር ሲያመጡ ፍቅር እንሰጣለን። ፍቅር ሳያመጡ ሲቀሩ ጥላቻ ሲያመጡ እኛ አጸፋውን ጥላቻ ስናደርግ ያ ምን ያደርገናል? ይጎዳናል። ለዚህ አይነቱ ችግር መፍትሄው ምንድን ነው ታዲያ? እኛ መልካም እያደረግን ሰዎች ክፉ ነገር ካደረጉ እኛ ልናደርገው የሚገባው ነገር ምንድን ነው? መጽሐፍ ቅዱስ ለዚህ ደግሞ ሲናገር ሮሜ 12 ቁጥር 21 ላይ ክፉውን በመልካም አሸንፉ ይላል። ወገኖች፣ ክፉውን በመልካም አሸንፉ። ክፉ አያገኝህም፣ ክፉ ወደ አንተ አይመጣም አይልም። ግን ክፉ ወደ አንተ ሲመጣ የምትሰጠው ምላሽ መልካም ይሁን ነው የሚለው። በክፉ መሸነፍ ማለት በአመፃ መያዝ ማለት ነው። በክፉ መሸነፍ ማለት አመፃ በዝቶብኛል ብሎ ፍቅርን ማቀዝቀዝ ማለት ነው። በክፉ አትሸነፉ፣ በመልካም አሸንፉ፣ ስትችሉ ከሰው ሁሉ ጋር በሰላም ኑሩ ይላል አይደል መጽሐፍ ቅዱስ? አዎ፣ የማንችልበት ጊዜ አለ። ታዲያ ምን እናድርግ? አብርሃም ሎጥን ምንድን ነው ያደረገው? አያችሁ፣ ትክክለኛ አብርሃም ሎጥን ያደረገው አንተና እኔ ወንድማማቾች ነን። በእረኞች ምክንያት በከብት ምክንያት ልንጣላ ልንለያይ አይገባም። ምረጥና ደስ ያለህ ቦታ ሂድ፣ እኔ ከአንተ የተረፈውን ወስዳለሁ አለ። ወገኖች ሆይ አልተጣሉም፣ አልተጣሉም። ከዛም በኋላ ሎጥም መረጠና እንደ ኤደን ገነት የሆነችውን ሰዶምን መርጦ ሄደ ይላል። ልክ ሎጥ ሲሄድ እግዚአብሔር ወደ አብርሃም መጣ።
እሱ ሰዶምን አንዱን ሰሜኑን አይደል የመረጠው? አዎ። አንተ ደግሞ ቀና በል አለ፣ ሰሜኑን ተመልከት አለው። ሰሜኑን፣ ደቡቡንም እይ፣ ምስራቁንም እይ፣ ምዕራቡንም እይ፣ ለአንተ አራቱን ሰጥቼሃለሁ አለው። ወገኖች ሆይ፣ እኛ በተሸነፍን ቁጥር እግዚአብሔር ለእኛ አሸናፊነትን ይሰጠናል። እሱ የወሰደው፣ ሎጥ የወሰደው አንዱን ክፍል ነው። እኔ ግን ለአንተ አራቱን ክፍል ሰጥቼሃለሁ አለው። ጌታ የተመሰገነ ነው። መጽሐፍ ቅዱስ እሱን ነው የሚናገረው። ወገኖች ሆይ፣ ይሄን ነው የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 5 38 ጀምሮ ያለውን ቃል መጽሐፍ ቅዱስ ክርስቲያን በምን ስታንዳርድ መመላለስ እንዳለበት በደንብ አድርጎ ይነግረናል። ምን ይላል? ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። ዓይንህን ለሚልህ ዓይኑን በለው፣ ጥርስህን ላለህ ደግሞ ጥርሱን በለው እንደተባለ ሰምታችኋል። እኔ ግን አፈረሰው። እኔ ግን የምላችሁ ክፉውን ምን አትበሉ፣ አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታህ ምን አድርግለት? ሁለተኛውን ደግሞ አዙርለት። ምን ማለት ነው? አጸፌታ አትስጥ ነው። አጸፌታ አትመልስ ነው። እንኪያስ እጀ ጠባብ እንዲወስድ ለሚጠይቅህ መጎናጸፊያህን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢለምንህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተ ይበደር ዘንድ ከሚወድድ ፈቀቅ አትበል። ምን ማለት ነው? አንተ መልካም ነገር አድርግ ነው። እንደማይመልስልህ እንኳን እያወቅህ በተቻለ መጠን መልካም ነገር አድርግ ነው። ይቻላል፣ ይቻላል። እንዴት ይቻላል? በእግዚአብሔር ጸጋ ይቻላል። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ያለው አባታችሁ እናንተ የእግዚአብሔር ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይ ያወጣልና በጻድቁና በኃጢአተኛው ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮች ያንኑ ያደርጉ የሉምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንኑ ያደርጉ የሉምን? የሚወዷችሁን ብትወዱ፣ የሚሰጧችሁን ብትሰጡ፣ መልካም የሚያደርጉላችሁን ብታደርጉ አሕዛብ እሱን ሲያደርጉ የለ። የእናንተ ልዩነታችሁ ምንድን ነው? የእናንተ ልዩነታችሁማ ይላልኝ ክፉ ላደረጉባችሁ መልካምን ማድረግ ነው ይላል። እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ? ፍጹማን ሁኑ። ወገኖች አያችሁ፣ ለሚደረግብህ ነገር ተቃራኒ ነገር ነው ማድረግ ያለብህ። ይሄ የክርስቶስ ስታንዳርድ ነው። ክርስቶስ ለእኛ ያደረገው ይሄንን ነው። መልካም አድርግ። እየተገፋ ሊሆን ይችላል። መልካም አድርግ። እግዚአብሔር ደሞዝህን ይከፍላል። ይሄንን በምንም አይነት ሰበብ ከዚህ እንድንወርድ አይጠበቅም። ምን ላድርግ፣ እንዲህ ስላደረገችኝ ነው፣ እንዲህ ስላደረገኝ ነው ብለን ምክንያት ሰበብ ልንሰጥ አንችልም ወገኖች፣ መስጠት አንችልም። ምክንያቱም ክርስቶስ ሰበብ አልሰጠም። ይቻላል ወገኖች ሆይ። ሉቃስ ምዕራፍ 17 ቁጥር 3 ወንድም ቢበድልህ ገስጸው፣ ይቅርታ ቢጠይቅህ ይቅር በለው፣ በቀን ሰባት ጊዜ በደልኩ እያለ ቢጸጸት ምሕረት አድርግለት ይላል። እሱ ብቻ አይደለም። ማቴዎስ ምዕራፍ 18 ቁጥር 21 እስከ 22 ሰባት ጊዜ 70 ምሕረት አድርግለት፣ ወንድምህ ቢጠይቅህ ምሕረት አድርግለት። ስንት? ሰባት ጊዜ 70 ምሕረት አድርግለት። 490 ጊዜ ወገኖች፣ አንድ ሰው 490 ጊዜ ሊበድለን አይችልም። ነገር ግን ወገኖች መጽሐፍ ቅዱስ ይሄንን ነው የሚናገረው። በዘመናችን ሁሉ ልንጠነቀቅ የሚገባው መጽሐፍ ቅዱስ የሚነግረንን ነገር ነው ልናደርግ የሚገባው ወገኖች። በዘመናችን ሁሉ እግዚአብሔር ይሄንን ያደርጋል። ጌታ የተመሰገነ ይሁን። ምሕረት ማድረግ እንችላለን። የክርስቲያን ትምህርት፣ የክርስትና ስታንዳርድ ይሄ ነው። ጌታ የተመሰገነ ይሁን። ይሄ የተጠራንበት እንደዚህ እንድንኖር ነው ወገኖች። በእኛ ዘንድ ብቻ አይደለም፣ ልናደርገው የሚገባ የተጠራንበት ጉዳይ ነው። ይቻላል፣ በደንብ ይቻላል። እንዴት ይቻላል? በእግዚአብሔር ጸጋ ይቻላል። በእኛ ውሳኔ መወሰን ስንችል ይቻላል። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ሶስተኛው ምልክት ማቴዎስ ምዕራፍ 24 ቁጥር 43 የጌታን መገለጥ የማትጠባበቅ ቤተክርስቲያን። ማቴዎስ 24፣ ማቴዎስ 24 አነብላችኋለሁ። ማቴዎስ 24 43። ያንን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ ነበረ፣ ሊሰረቅም አይችልም ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት በማታስቡበት ድንገት ይመጣልና ይላል። የማትጠባበቅ ቤተ ክርስቲያን፣ ጌታን የማትጠባበቅ ቤተ ክርስቲያን። የማትጠባበቅ ቤተ ክርስቲያን ማለት ምን ማለት ነው ወገኖች ሆይ? ሊሄድ ነው፣ ልነጠቅ ነው።
ብላ ያልተዘጋጀች ቤተ ክርስቲያን ማለት ነው። ጌታ ይመጣል፣ ጌታ ይወስደኛል ብላ ራሷን አዘጋጅታ በቅድስና የማትጠብቅ ቤተ ክርስቲያን ማለት ነው። ጌታ ድንገት ይመጣል፣ እንደ ሌባ ድንገት ይመጣል፣ ድንገት ወደ ሕይወቴ ይመጣል ወይ እኔ እሄዳለሁ ብላ የማትጠባበቅ ቤተ ክርስቲያን ወገኖች ሆይ፣ ይሄን ነው መጽሐፍ ቅዱስ የሚናገረው። ዝግጁ ያልሆነች ቤተ ክርስቲያን። ስንነግድ እንኳን ጌታ ቢፈቅድ በሉ ነው የሚለው መጽሐፍ ቅዱስ። ወገኖች ሆይ፣ ስትነግዱ ጌታ ቢፈቅድና ብንኖር ይህንን ወይ ያንን እናደርጋለን። አንድ ሰው በሬ ሊገዛ ወደ አንድ ቦታ ይሄዳልና ልክ ሲሄድ ወገኖች አገኙትና ወዴት እየሄድክ ነው አሉትኝ። በሬ ገዝቼ ልመጣ ነው አለ። ጌታ ቢፈቅድና ብንኖር በል አሉትኝ። ምን ያስፈልጋል፣ ገንዘቡ ይኸው ገዝቼ መምጣት ነው አለ። ወገኖች በዛ መካከል ሲሄድ ሌቦች ያንን ብር ወሰዱበትና በሬውን ተከራክሮ ሊገዛ ካለ በኋላ ገንዘቡን ሊያወጣ ሲል ገንዘቡ የለም። ከዛ በኋላ ወደ ቤቱ መጣ እና ሌሎች ወገኖች አገኙት። ሲያገኙት ወዴት እየሄድክ ነው ሲሉት ጌታ ቢፈቅድ ወደ ቤቴ አላሉ። ወገኖች ሆይ፣ መጀመሪያ ነው እንጂ ጌታ ቢፈቅድ ማለት ያለብን። መጽሐፍ ቅዱስ ከዚህ ውጪ የሆነ ይላል ያዕቆብ፣ ይሄ ከክፉ ነው ከትዕቢት ነው ይላል። ነገ በእጃችን የያዝን ይመስል እንደፈለግን ልንናገር አንችልም። ሕይወት በእግዚአብሔር እጅ ናት ያለው። ወገኖች ሆይ፣ ጥሩ ምሳሌ ወሯ የገባ ነፍሰ ጡር ወገኖች ሆይ፣ ጥሩ ምሳሌ እሷ ናት። በሰላም እወልድ ይሆን ወይ፣ ጤነኛ ልጅ ይኖረኝ ይሆን ወይ ብላ የልጇንም ልብስ ታዘጋጃለች፣ የእሷን ምግብ ታዘጋጃለች። ወገኖች ሆይ፣ ትጨነቃለች። ወገኖች ሆይ፣ በጣም በቃ ለመውለድ ብዙ ጥረት ታደርጋለች። ምግቧን እያዘጋጀች፣ ልብሷን እያዘጋጀች፣ እግዚአብሔር አምላኬ እያለች እየፈራች እየጠበቀች በቃ ቀኑን ሁሉ ምን ታደርጋለች? ትጠብቃለች። ባልም ጊዜው በደረሰ ጊዜ ርቆ እንዳይሄድ ይነገረዋል። ምክንያቱም መውለጃዋ ስለደረሰ። ወገኖች፣ ቤተ ክርስቲያንም እንደዚህ ልትሆን ይገባል። የጌታ ዳግም ምጽአት እንደዚህ ነው መጠባበቅ ያለባት። ለምንድን ነው ግን ቤተ ክርስቲያን እንደዚህ የማትጠባበቀው? አሁን ዝርክርክ ያልነው በቃ እንደፈለግን እየኖርን ያለነው ለምንድን ነው ካልን ወገኖች ሆይ፣ በጣም የሚገርመው አንደኛ ወከባ ላይ ነን። ጊዜ የለንም። በቃ ጊዜ የለንም። ለመብላት ጊዜ የለንም። ለመጸለይ ጊዜ የለንም። ወከባ ላይ ነን፣ ሩጫ ላይ ነን። በቃ ጊዜ አሳጥቶናል። ወገኖች ሆይ፣ አረ ሰከን በሉ ወገኖች ሆይ፣ ሰከን በሉ በጌታ ፍቅር። ሰው ያለውንም የሌለውንም ጥሎ ይሄዳል። ወከባ ላይ ነን ያለነው ወገኖች ሆይ። ሌላው ምክንያት መንፈሳዊ እንቅልፍ ነው። ሁለተኛው ምክንያት አንደኛው ወከባ ነው። ሁለተኛው መንፈሳዊ እንቅልፍ ነው። ማቴዎስ 25 ቁጥር 1 እስከ 6 ምን ይላል? ሙሽራው ዘገየ ብለው ሁሉም እንቅልፍ እንቅልፍ አላቸውና ተኙ ይላል። 10ሩም ተኙ። ነገር ግን ለመንቃት ቅድመ ዝግጅት ያደረጉ ግን አምስቱ አሉ ወገኖች። አምስቱ ማለት 50%ቱ ተኝቷል ማለት ነው። 50%ቱ ምን ብሏል? ተኝቷል ማለት ነው። እንቅልፍ ዘይት የላቸው ተኝተዋል ወገኖች። ይሄንን ምሳሌ ደግሞ የተናገረው ጌታችን ኢየሱስ ክርስቶስ ነው። የእሱ ምሳሌዎች ደግሞ ምንድን ናቸው? እውነት ናቸው ወገኖች። እሱ በሚመጣበት ዘመን ምናልባት 50%ቱ ክርስቲያን ተኝቶ ያገኘው ይሆን ወይ ወገኖች? እግዚአብሔር ምሕረት ያድርግልን። ከሚወሰዱት ከሚነጠቁት መካከል ያድርገን ወገኖች። ታዲያ ምን እናድርግ ወገኖች? እንቅልፍ እንቅልፍ በሚለን ጊዜ፣ ድካም ድካም በሚለን ጊዜ ወገኖች ሆይ፣ እንደገና ወከባ ላይ በሆንን ጊዜ ምን እናድርግ ወገኖች? መጽሐፍ ቅዱስ አሁን የሚነግረን ምንድን ነው? ንቃ ነው። ኤፌሶን ምዕራፍ 5 ቁጥር 14 ላይ ክርስቶስ ይመጣል፣ ያበራልሃል፣ ተነስ ንቃ ይላል። አንተ የምትተኛ መኝታህ ወደ ሞት አድርሶሃልና አንተ የምትተኛ ንቃ፣ ከሙታንም ተነሳ ይላል። መጀመሪያ መኝታ ነው የነበረው። መኝታው ነው ወደ ሞት ያሻገራቸው። ቀስ እያሉ ቀስ እያሉ ቀስ እያሉ ማለት ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ ይላል። አንተ የሞትክ አይደለም የሚለው። መጀመሪያ በመኝታ የጀመርክ አሁን ሞት ላይ የደረስክ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። ወገኖች ሆይ ምን ማለት ነው? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ በመጠን እንኑር ይላል። ጌታ ይመስገን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 በመጠን መኖር ማለት self control ማለት ነው ወገኖች፣ ራስን መግዛት ማለት ነው ወገኖች። በነገሩ ሁሉ ራስን በልክ ማድረግ ማለት ነው። ለምኞታችን ልጓም ማበጀት ማለት ነው ወገኖች። ልቅ እንዳንሆን ዝም ብለን ልቅ፣ ለንግግራችን ልቅ፣ ለፈቃዳችን፣ ለስሜታችን፣ ለኑሯችን፣ ለፈለግነው ነገር ልቅ እንዳንሆን ልጓም ማድረግ ያስፈልጋል።
አፍ ራሱ ልጓም ካልተደረገለት ዝም ብሎ ያገኘውን ይዘረግፋል። መምረጥ ያስፈልጋል። መክብብ 5 ቁጥር 2 ላይ ከመናገር በፊት አስብ ይላል። አስበን ነው ማውራት ያለብን። ወንድሜን ይጎዳዋል፣ ወንድሜን ያሳዝነዋል፣ እንዴት ነው ይሄ ነገር ብለን ማሰብ ያስፈልጋል ወገኖች። አራተኛው ምልክት ማቴዎስ 24 ቁጥር 14፣ ዓለም አቀፍ የሆነ የወንጌል ስርጭት ለዓለም ሁሉ ምስክር እንዲሆን ይሄ ወንጌል በዓለም ሁሉ ምን ይላል ይላል? ይሰበካል። በመጨረሻው ዘመን ወንጌል ለዓለም ሁሉ የጌታችን የኢየሱስ ክርስቶስ ምስክርነት ምን ይላል? ይሰበካል ነው እያለ ያለው። ስለዚህ እዚህ ላይ ሁለት ሁሉዎች እንመለከታለን። ለአሕዛብ ሁሉ የሚልና በዓለም ሁሉ ወንጌል ይሰበካል ይላል። ያን ጊዜ መጨረሻው ይመጣል ይላል። በመጨረሻው ዘመን ሁለት አይነት ቤተ ክርስቲያኖች እንደሚኖሩ መጽሐፍ ቅዱስ ይናገራል። አንደኛዋ ቤተ ክርስቲያን የፊላደልፊያ ቤተ ክርስቲያን ናት። ሁለተኛዋ ቤተ ክርስቲያን ደግሞ የሎዶቅያ ቤተ ክርስቲያን ናት። ራእይ ምዕራፍ 3 ላይ እናገኛቸዋለን። የፊላደልፊያ ቤተ ክርስቲያን የወንድማማች መዋደድ ያለባት ቤተ ክርስቲያን ናት። ፍቅር ያለባት ቤተ ክርስቲያን ናት። ፊላደልፊያ ማለት ራሱ የወንድማማች መዋደድ ማለት ነው ትርጉሙ። የፊላደልፊያ ቤተ ክርስቲያን የተከፈተ በር የተሰጣት፣ የዳዊት መክፈቻ ያለው የናዝሬቱ ኢየሱስ የአገልግሎት በር፣ የወንጌል ስርጭት በር የከፈተላት ቤተ ክርስቲያን ናት። ፊላደልፊያ ቤተ ክርስቲያን ሰዎችን ሁሉ ሊፈትን ከሚመጣው መከራ እጠብቅሻለሁ የተባለች፣ ታላቁ መከራ የማያገኛት የምትነጠቀዋ ቤተ ክርስቲያን ናት። ወገኖች ሆይ፣ የሰባቱ ዓመት መከራ የማያገኛት ቤተ ክርስቲያን ናት። የፊላደልፊያ ቤተ ክርስቲያን እነሆ በቶሎ እመጣለሁ የተባለች ቤተ ክርስቲያን ናት። እወስድሻለሁ የተባለች ቤተ ክርስቲያን ናት። የሎዶቅያ ቤተ ክርስቲያን በራድ አይደለች፣ ትኩስ አይደለች። ወገኖች ሆይ፣ ለብ ያለች ቤተ ክርስቲያን ናት። በራድ ማለት ጌታን የማያውቅ ዓለማዊ ማለት ነው። ክርስቲያን ያይደለ ማለት ነው። ትኩስ ማለት ደግሞ ደንበኛ ክርስቲያን ማለት ነው። የሎዶቅያ ቤተ ክርስቲያን ሁለቱንም አይደለችም። ጌታን የማታቅ ዓለማዊም አይደለችም። ጌታን የምታውቅ ክርስቲያንም አይደለችም። በዚህ ምክንያት ምን አለ? ከአፌ ልተፋሽ ነው አላትኝ። ወገኖች፣ የሎዶቅያ ቤተ ክርስቲያን ሁሉ አለኝ ምንም አያስፈልገኝም የምትል ቤተ ክርስቲያን ናት። የሎዶቅያ ቤተ ክርስቲያን እነሆ በደጅ ቆሜ አንኳኳለሁ፣ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ እራት እበላለሁ ከእርሱ ጋር የተባለች ቤተ ክርስቲያን ናት። ጌታ ኢየሱስ ክርስቶስ ውጭ ቆሞ የሚያንኳኳባት ቤተ ክርስቲያን ናት። አረ ልግባ እባክሽ፣ አረ አስገቢኝ፣ አረ ላክብርሽ፣ አረ ላስውብሽ፣ አረ ውጭ ነው ያለሁትኝ። በቃ ይዘመራል፣ ይጮሃል፣ ይሰበካል። ተመላኪው ግን ውጭ ነው ያለው። አረ ልግባ እባካችሁ ይላል። ዛሬም እንደዚህ ነው። አንዳንድ አብያተ ክርስቲያናት እንደዛ ነው። እሱ ውጭ ነው ያለው፣ ውስጥ ግን ይመለካል፣ ብዙ ነገር ይደረጋል። ወገኖች ሆይ፣ ጌታ በደጅ ቆሞ እያንኳኳ ነው። ውስጥ አይደለም ያለው፣ ውጭ ነው። ወገኖች ሆይ፣ በመጨረሻው ዘመን ሁለቱ ቤተ ክርስቲያናቶች ይኖራሉ። ሎዶቅያም ትኖራለች፣ ፊላደልፊያም ትኖራለች። የመጨረሻው ዘመን የሁለቱ ተቃራኒ revival ይሆናል። ወገኖች ሆይ፣ የሁለቱ ተቃራኒ revival በዓለም ሁሉ ላይ ይሆናል። መንፈስ ቅዱስ የሚሰራበት መንፈስ ቅዱሳዊ የሆነ ቤተ ክርስቲያን አለ። መንፈስ እርኩሳዊ የሆነ revival ም አለ። ሁለቱን የሚያስተናግዱ ቤተ ክርስቲያኖች አሉ። ወገኖች፣ እግዚአብሔር አምላክ ከመልካሞቹ ቤተ ክርስቲያን መካከል ያድርገን። አንዱ የብርሃን ሌላው የጨለማ revival ነው። እነዚህ ጉልህ ሆነው ለሰው ሁሉ የሚታዩ የመጨረሻው ዘመን መገለጫ ናቸው። አሁን ይህ ዘመን ወገኖች ሁለቱ እየታዩ ነው አይደለም? ወገኖች፣ አሁን በዚህ ዘመን በጣም እየታየ ያለው የማን ነው? የሎዶቅያ ቤተ ክርስቲያን ነው። አለኝ በቃ እኔ ምንም አልፈልግም ሁሉ መልቶልኛል የምትል ግን ተመላኪው ጌታ ውጭ የሆነበት ዘመን ነው ወገኖች። አሁን የጨለማው ዘመን revival እየታየ ያለበት ዘመን ነው ወገኖች። ማን ነው ከሁለቱ ቤተክርስቲያን የሚያሸንፈው? የጨለማው ነው የሚያሸንፈው ወይስ የብርሃን ቤተክርስቲያን ነው የምታሸንፈው? በጣም የሚገርመው ባለፉት 2000 ዓመታት ቤተክርስቲያን ትልቅ ተግዳሮት ገጥሟት ነበረ። ብዙ ተግዳሮትን አሸንፋለች። ብዙ ተግዳሮት ገጥሟታል። ምክንያቱም ቤተክርስቲያን የሰው አይደለችም፣ የክርስቶስ ናት። 33 ዓመት ከ6 ወር ዋጋ ከፍሎ የወለዳት ናት። ተግዳሮት ሊገጥማት ይችላል፣ ግን እያሸነፈች ድል እያደረገች ትሄዳለች። የተሸነፈች ብትመስልም ባለቤቱ ይረዳታል። ባለቤቱ ሰው አይደለም። ከ1000 እስከ 1500 ዓመተ ምህረት የጨለማ ዘመን በመባል የሚታወቅ ነው። ወደኋላ ተመልሰን ስንሄድ ማለት ነው። 1000 ዓመት በጨለማ ውስጥ ቤተ ክርስቲያን አልፋለች። አስተምሯ ራሱ ጥያቄ ላይ የወደቀበት ወገኖች ሆይ በጣም የነውጥ ዘመን የነበረበት ዘመን በ18ኛውና በ19ኛው ክፍለ ዘመን መጽሐፍ ቅዱስን ቃሉን እንዳይቀበሉ፣ ቃሉን እንዳያነቡ የሚደረግ ታላቅ ጦርነት አካሂዳለች። የእግዚአብሔርን ቃል እንዳያነቡ፣ የእግዚአብሔር ቃል እንዳይሰበክ፣ መጽሐፍ ቅዱስ እንዳይኖር ብዙ ዋጋ ከፍላለች በ18ኛውና በ19ኛው ክፍለ ዘመን። ወገኖች ሆይ፣ secularism፣ materialism የሚባል ነገር ነበረ። Evolution ነበረ። የዳርዊን ትምህርት ቤተ ክርስቲያንን አንገዳግዷታል። የዳርዊን መላምት ቤተ ክርስቲያንን አንገዳግዷታል። መጽሐፍ ቅዱስ ሰዎች እንዳያነቡ በጣም ተቸግረው ነበረ። Evolution የሰሙ ሰዎች መጽሐፍ ቅዱስ እንዳያነቡ በጣም ተቸግረው ነበር ወገኖች። Evolution ማለት የዳርዊን ትምህርት፣ የዳርዊን መላምት ፍልስፍና ዓለምን ያናወጠበት ጊዜ ነበረ። ኮሚኒዝም ነበረ፣ modernism ነበረ። ቤተ ክርስቲያንን በጣም ይገዳደር የነበረ በ20ኛው ምዕተ ዓመት። አሁን ደግሞ post modernism መጣ። ወገኖች ሆይ፣ absolute እውነት የሚባል ነገር የለም። እውነት ራሱ አንጻራዊ ነው። አንተ ራስህ እውነት ላትሆን ትችላለህ። ህልም፣ ቅዠት ልትሆን ትችላለህ የሚል በቃ እውነት የሚባል ነገር የለም፣ አለቀ የሚል ፍልስፍና ቤተ ክርስቲያንን ዓለምን በሚንጣት ጊዜ መጽሐፍ ቅዱስን የሚያነቡ ሰዎች ተፈተኑ። የተማሩ ብዙዎቹ ወገኖች ሆይ በዚህ ችግር ውስጥ ወደቁ። የሚያስቃትት ነገር ገጠማቸው። እንዴት ይህን ሁሉ እናልፋለን የሚሉ በአእምሮ ጭንቀት ውስጥ ገቡ። ቤተ ክርስቲያን በከፍተኛ ውድቀት ውስጥ ገባች። ፍልስፍና ቤተ ክርስቲያንን ናጣት፣ መጽሐፍ ቅዱስን አስጣላት። ነገር ግን ወገኖች ቤተ ክርስቲያን እያሸነፈች ድል እያደረገች ወጣች። እንዴት ይህን ሁሉ አልፋ እዚህ ደረሰች? አሁንም እያሸነፈች ይሄን ሁሉ አልፋ እንዴት እዚህ ላይ ደረሰች? ሁለት ነገር፣ በውስጥና በውጭ የሆነ ነገር። እነዚህ ሁለቱን ተቋቁማ እንደውም በድል አልፋ ቤተ ክርስቲያን በድል አድራጊነት ወጥታ አሁን እዚህ ደርሳለች። አንደኛው በውስጥ የሆነው መንፈሳዊ ተሐድሶ ነው። እንደምታስታውሱት በ16ኛው ክፍለ ዘመን በካቶሊክ ቤተ ክርስቲያን ትልቅ ተሐድሶ ሆኗል በነ ማርቲን ሉተር። ይሄ ተሐድሶ በምስራቅ ኦርቶዶክስ አብያተ ክርስቲያናት ውስጥ ሆኗል። እንደ ካቶሊክ በጣም የጠነከረ አልነበረም እንጂ ወገኖች ሆይ በ19ኛው ምዕተ ዓመት መጨረሻ ላይ በሩሲያ፣ በህንድ ኦርቶዶክስ ቤተ ክርስቲያን በተሐድሶ የተነሳችበት ጊዜ ነበር። ወገኖች እንቅስቃሴ ተነስቶ ነበር። ህንድ ውስጥ፣ ሩሲያ ውስጥ 19ኛው ክፍለ ዘመን ላይ ኃይለኛ ተሐድሶ ተነስቶ ነበር። ልክ እንደነ ማርቲን ሉተር 16ኛው ክፍለ ዘመን ነው። ይሄኛው ግን ከዛ በኋላ እንደገና እየቀዘቀዘ መጥቶ በ19ኛው ክፍለ ዘመን በ19ኛው ምዕተ ዓመት ላይ ሩሲያ፣ ህንድ ኦርቶዶክስ ቤተክርስቲያናት ወገኖች ሆይ በከፍተኛ ተሐድሶ እንደገና ያንሰራሩበት ጊዜ ነበር። እግዚአብሔር ሰዎችን አስነሳ ወገኖች። መንፈሳዊ መነቃቃት የምንለው revival ማለት ነው። ይሄ እንደገና revival ሆነ በቤተ ክርስቲያን፣ ታላቅ ተሐድሶ ሆነ ወገኖች ሆይ። በቤተ ክርስቲያን የመንፈስ ቅዱስ ነፋስ ነፈሰ። በውጭ ያሉትን ይሄ የመንፈስ ቅዱስ ነፋስ ጠራርጎ ወደ ቤቱ አመጣቸው። ለእምነት እምቢ ያሉትን፣ ለእምነት የማይታዘዙትን ሰዎች በመንፈስ ቅዱስ ነፋስ እየጠራረገ ወደ ቤቱ አመጣቸው። ተቃዋሚ የነበሩትን ሁሉ በእነዚህ ነፋስ ኃይል ተጠራርገው ወደ ቤቱ መጡ ወገኖች። በተለያየ አይነት ፍልስፍና የተያዙትን ሁሉ የመንፈስ ቅዱስ ነፋስ እንደገና ጠራርጎ አመጣቸው በ19ኛው ክፍለ ዘመን። ጌታ የተመሰገነ ነው። በቤተ ክርስቲያን ታሪክ ውስጥ ታላቅ የመነቃቃት ዘመን የሚባል ነበር። ታላቅ የመነቃቃት ዘመን በ18ኛውና በ19ኛው ክፍለ ዘመን ማለት ነው። ጌታ ይመስገን። የዌልስ revival የሚባል ነበረ። የኢንዶኔዥያ revival የሚባል ነበረ። የኮሪያ revival የሚባል ነበረ። የምስራቅ አፍሪካ revival የሚባል ነበረ። ሜቶዲስት፣ እንደገና ደግሞ Pentecostal Charismatic revival የሚባሉ ነበሩ። እነዚህ ሁሉ ወገኖች ሆይ በ18ኛውና በ19ኛው ክፍለ ዘመን እንደገና ቤተክርስቲያንን ወደ ከፍተኛ ተሐድሶ መነቃቃት ውስጥ አመጣ። ጌታ የተመሰገነ ነው። እግዚአብሔር እነዚህን ነፋሳት አሁንም ምን ያደርጋል? ያነፍሳል። ቤተ ክርስቲያን ላይ የተጣለውን ድብርቷን ከላይዋ ላይ ያነሳል። ወገኖች ሆይ ይቀሰቅሳታል። እንደገና በአዲስ ኃይል ተነስታ በዙሪያዋ ያሉትን ጨለማዎች ሁሉ ምን ታደርጋለች? ትገፋለች፣ ታሳድዳለች። ጌታ የተመሰገነ ነው። አንደኛው በውስጥ ይሄ ነው። ሁለተኛው ግን በውጭ የምንለው ችግር፣ በውጭ የሚሆኑ ቀውሶች ልንለው እንችላለን፣ ተግዳሮቶች። እንግዲህ ብዙ ቀውሶችን ዓለማችን ምን አድርጋለች? አሳልፋለች። ባለፉት 20ኛው ክፍለ ዘመን ሁለት ታላላቅ ጦርነቶች ተካሂደዋል።
እንደ ኮሚኒዝም መውደቅ፣ ኮሚኒዝም ልክ እንደ አምላክ ስለነበረ ይወሰድ የነበረው ወገኖች ሆይ፣ አምላክ አድርገው ብዙዎች ሕይወታቸውን የሰጡለት ፍልስፍና ነበረ። በጣም በቃ ብዙዎች ራሳቸውን አሳልፈው የሰጡት ነበረ እና የበርሊን ግንብ ሲወድቅ ኮሚኒዝም አብሮ ምን ሆነ? ተንኮታኮተ፣ ወደቀ። የዛሬ 40 ምናምን ዓመት ማለት ነው። November 9 ላይ ያን ጊዜ ብዙዎች ተስፋ ያደረጉት ሕይወታቸውን የሰጡለት ከንቱ እንደሆነ፣ ባዶ እንደሆነ በቃ ሲወድቅ ሁሉም ተስፋቸው አንድ ላይ ወደቀ። በቃ የነበራቸው አቅም ሁሉ ተስፋ አጣ። ውስጣቸው ባዶነት ተሞላ። ታዲያ ያንን ባዶነት ያለ እግዚአብሔር የሚሞላላቸው ማንም አልነበረም። ያን ጊዜ ጆሮአቸውንም ልባቸውንም ከፈቱ። ወገኖች ሆይ፣ ወንጌል ወደ ውስጣቸው ገባ። ጌታ የተመሰገነ ነው። ተግዳሮቷን ሁሉ ቤተ ክርስቲያን ሲገዳደራት የነበረውን የቤተ ክርስቲያን ተግዳሮት የት አደረሳት? አሁንስ ምን ላይ ናት? ወገኖቼ፣ ሁለት ነገር አሁንማ ያለችው በዓለም ዙሪያ የክርስቲያኖች ቁጥር 2 ቢሊዮን ደርሷል። የዓለም ሕዝብ 6 ቢሊዮን ገደማ ነው። 1.3 ማለት ነው ክርስቲያኑ የሆነው። የሚገርም ነው። 2 ቢሊዮን ትልቅ ቁጥር ነው። የቆየ መረጃ ነው። እንግዲህ ይሄ ከ10 ምናምን ዓመት በፊት የወጣ መረጃ ነው። ግን የዓለም ክርስቲያን ከ6 ቢሊዮን ምናምኑ 2.2 ቢሊዮን ክርስቲያን አለ። ይሄ በጣም ትልቅ ቁጥር ነው። ጌታ የተመሰገነ። ይሄ ሁሉ ተግዳሮት እያለፈች እንደዚህ አድጋለች ማለት ነው። ጌታ ይመስገን። ሁለተኛ የመጽሐፍ ቅዱስ ትርጉም፣ የመጽሐፍ ቅዱስ ትርጉም የመጀመሪያው የመጽሐፍ ቅዱስ ትርጉም የብሉይ ኪዳን ትርጉም ነው። እንግዲህ ከክርስቶስ ልደት በፊት 250 ማለት ነው። ከክርስቶስ ልደት በፊት 250 ከዕብራይስጥ ወደ ግሪክ ተተረጎመ። የብሉይ ኪዳኑ ማለት ነው። ከዕብራይስጥ ወደ ግሪክ ተተረጎመ። እነዚህ ሰባቱ ሊቃናት የተባሉት የተረጎሙት ማለት ነው። በሰሜን አፍሪካ በእስክንድሪያ የተደረገው ትርጉም ማለት ነው። ዛሬ መጽሐፍ ቅዱስ በዓለም ዙሪያ በሙሉ፣ በግማሽ፣ በከፊል በ2200 ቋንቋዎች ተተርጉሟል። ጌታ የተመሰገነ ይሁን። በዓለም ዙሪያ 90% በሚረዳው ቋንቋ መጽሐፍ ቅዱስን ማንበብ ችሏል። በሚረዳው በራሱ ቋንቋ። እነዚህ ዊክሊፍ የሚባሉ የመጽሐፍ ቅዱስ ተርጓሚዎች አሉ እና 6000 ያህል ሰራተኞች አሏቸው መጽሐፍ ቅዱስን የሚተረጉሙ፣ እነዚህ ዊክሊፍ የተባሉ የመጽሐፍ ቅዱስ ተርጓሚ ድርጅቶች ማለት ነው። በ50 አገሮች ውስጥ እየዞሩ መጽሐፍ ቅዱስን ይተረጉማሉ። አሁን በ850 ቋንቋዎች የመተርጎም ስራ ለመስራት ከእነዚህ መካከል ከ850 ቋንቋዎች መጽሐፍ ቅዱስን ከመተርጎም መካከል 468 የሚሆኑትን ለመጀመሪያ ጊዜ መጽሐፍ ቅዱስን የሚተረጎምባቸው ቋንቋዎች ናቸው። በ50 ሀገሮች ይዞራሉ። ስድስት ሺዎቹ የዊክሊፍ የመጽሐፍ ቅዱስ ተርጓሚዎች ሰራተኞች ናቸው እና የሚተረጎምባቸው 850 ቋንቋዎች አሉ። ከ2000 ከዛ በላይ ተተርጉመዋል ቋንቋዎች። ከዛ በላይ ከተተረጎሙት በላይ ወገኖች በ2200 ቋንቋዎች ተተርጉመዋል። አሁን በ850 ቋንቋዎች ለመተርጎም ከነዚህ ላይ ከ850ዎቹ ውስጥ 668ቱ ቋንቋዎች ተተርጉመዋል። የቀሩት በሶስት ቋንቋ፣ በአራት ቋንቋ፣ እንደገና በጭማሪ በአማርኛ እየተደጋገመ ተተርጉሟል። ወገኖች ሆይ፣ ይሄ ሁሉ 6500 ቋንቋዎች አሉ በዓለም ላይ፣ እንግዲህ ከዛም በላይ ነው ስታስቲኩ የሚናገረው። ነገር ግን መጽሐፍ ቅዱስ ሊተረጎምባቸው የሚፈለግ ጥናቱ እንደሚያሳየው ወገኖች ሆይ በ2022 መጽሐፍ ቅዱስ ተተርጉሞ ያልቃል። የሚገርም ነው። ይጠናቀቃል ተብሎ ይገመታል። መጽሐፍ ቅዱስ የመጀመሪያው ዩኒቨርሳል መጽሐፍ ይሆናል ማለት ነው። በሰው ቋንቋዎች ሁሉ የተተረጎመ ማለት ነው። በአሕዛብ ሁሉ ይህ የመንግስት ወንጌል ይሰበካል የሚለው ቃል ምን ይሆናል? ይፈጸማል ማለት ነው። አራተኛው ምልክት። ስለዚህ በ2022 ማቴዎስ 24 ቁጥር 14 ምን ይሆናል? ይፈጸማል። ይህ የመንግስት ወንጌል ምስክር እንዲሆን ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ይህ የመንግስት ወንጌል ለዓለም ሁሉ ምን ይላል? ይሰበካል የሚለው ቃል ምን ይሆናል? ፍጽምና ያገኛል። ጌታ የተመሰገነ ነው። እንደዚህ ከሆነ ምን እናድርግ? ይሄ የሚሆን ከሆነ ምን እናድርግ? አሁንም ሁለት ነገር እናድርግ። አንደኛ ጸሎት እንጸልይ። መጸለይ አለብን።
የእግዚአብሔር ቃል ሲናገር ዕንባቆም ምዕራፍ 3 ቁጥር 2 ላይ ዝናህን ሰምቼ ፈርቻለሁ፣ በእኔ ዘመን ይህን ዝናህን እንደምታደርግ ሰምቻለሁ። ዝናህን ስለሰማሁ ፈራሁኝ። በታሪክ የሰማሁትን ዝናህን፣ ይህንን ስምህን በእኛ ዘመን እባክህ አድርግ፣ እባክህ አድስ። ቤተ ክርስቲያን መቀስቀሱን፣ አቧራ ማራገፉን እባክህ በእኛ ዘመን አድርግ፣ ድገም። የቀደመውን ዝናህን ይህንን ጨምርበትና እባክህ አሁንም ተነስ፣ ስራ። ጌታ ሆይ፣ ዝናህን ሰምቻለሁ፣ በአባቶቼ ያደረግከውን፣ በቅድመ አያቶቼ ያደረግከውን ሰምቻለሁ። ጌታ ሆይ፣ እባክህን፣ እባክህን፣ እባክህን እያለ ይለምናል። ወገኖች ሆይ፣ በቀደመው ዘመን የሰራኸውን እባክህ በመዓትህ ጊዜ ምሕረትን አድርግ፣ አታጥፋን እያለ ይጸልይ ነበር ዕንባቆም ምዕራፍ 3 ቁጥር 2። መዓትህን ሰምቻለሁ፣ ዝናህን ሰምቻለሁ፣ ያደረግከውን ነገር ሰምቻለሁ፣ እባክህ በእኛ ዘመን ይሄንን ነገር ድገም እያለ ይጸልይ ነበር። ወገኖች፣ ይሄንን ነው ቤተ ክርስቲያንም ልትጸልይ የሚገባው፣ ይሄንን ነው። የቤተ ክርስቲያን ጸሎቷ ይሄ ነው መሆን ያለበት። ቤተ ክርስቲያን ለሙሽራው ለማዘጋጀት የመጨረሻው revival እንዲላክ አጥብቃ መጸለይ አለባት። የ revival ዕድሜ ወገኖች፣ የ revival ዕድሜ አጭር ነው። Revival ሲመጣ አጭር ነው። ነገር ግን ያንን ጊዜ ለመጠቀም፣ ያን ጊዜ ደግሞ እንዲመጣ ወገኖች መጸለይ አለባት ቤተክርስቲያን። ምክንያቱም revival በየ40 ዓመቱ እንደሚመጣ መጽሐፍ ቅዱስ ይጠቁማል። የኤፌሶን ቤተክርስቲያን በትንሿ ቱርክ የታወቀች ቤተክርስቲያን ናት። በ3 ዓመት ውስጥ አካባቢውን በሙሉ በወንጌል ያደረሰች ናት። ጳውሎስ በነበረበት ዘመን በወንጌል ብዙ ደርሳለች ወገኖች ሆይ። ታዲያ ራእይ ምዕራፍ 2 ላይ ስናነብ ኤፌሶን ያ revival ደክሞ 40 ዓመት ሆኖታል። ዮሐንስ ራእይ ምዕራፍ 2 በሚጻፍበት ጊዜ ስለ ኤፌሶን ያ revival ደክሞ፣ ዓለምን ሁሉ ያነቃነቀ የወንጌል ኃይል ደክሞ 40 ዓመት ሆኖታል። ያን ጊዜ already ደክማ ነበረ። ከወዴት እንደወደቅሽ አስቢ የተባለችበት ጊዜ ነበር። Revival በየ40 ዓመቱ እንደሚመጣ መጽሐፍ ቅዱስ ይጠቁማል። ነገር ግን ለዛ ነገር ግን መዘጋጀት አለብን። በእኛም በአገራችን በ1920 በአገራችን እስከ 1928 ድረስ በደቡብ፣ በከምባታ፣ በሃዲያ፣ በሲዳማ፣ በጎፋ ኃይለኛ የሆነ የወንጌል ስርጭት ነበር። ኃይለኛ። ያን ጊዜ ነው ወንጌል ወደ ደቡብ የገባው ወገኖች። SIM የተባሉ ለመጀመሪያ ጊዜ ሚስዮናውያን ሆነው ወደ ኢትዮጵያ ሲገቡ ህዝቡ ምንም አያውቅም ነበር። ሁሉ ወደ ጌታ ይመለስ ነበር ወገኖች። ሚስዮናውያን ወደ ሀገራችን ሲገቡ 100ም አይሞሉም ነበረ። ነገር ግን በጣም ጥቂት ነበሩ። እሱ ከሆነ ከ40 ዓመት በኋላ የሙሉ ወንጌል ቤተክርስቲያን ተወለደች። ልክ 40 ዓመት ከሞላው በኋላ የሙሉ ወንጌል ቤተክርስቲያን ተወለደች ወገኖች። በ1950ዎቹ ኃይለኛ revival ነበረ። በ1950ዎቹ፣ በ1958፣ በ1959 ወገኖች፣ በ1958 እና 59 በተለይ 50ዎቹ በናዝሬት አጼ ገላውዲዮስ የሚባሉ የሃይማኖት አበው ተማሪዎች ኃይለኛ revival በእነሱ መካከል ተነስቷል። ከዛ አልፎ ወደ ሐረር፣ ከዛ አልፎ ወደ ኤርትራ፣ ወደ አስመራ ወገኖች፣ ወደ አዲስ አበባ ወገኖች ኃይለኛ የመንፈስ ቅዱስ እሳት ተነስቶ ነበር። ወገኖች፣ መጸለይ አለብን። አሁን ያ revival እንዲመጣ፣ ያ እሳት እንዲንቀሰቀስ ወገኖች በጣም መጸለይ አለብን። ሁለተኛ ከመጸለይ ቀጥሎ ደግሞ ዝግጅት ያስፈልጋል። በ revival ዘመን እንደ ጎርፍ ነው ጌታን የሚቀበለው ህዝብ እንደ ጎርፍ ሊመጣ ይችላል። ወገኖች ሆይ መዘጋጀት ያስፈልገናል። ለማስተናገድ፣ የደህንነት ትምህርት ለማስተማር መዘጋጀት ያስፈልገናል። ሞግዚት ለመሆን፣ ለማሳደግ፣ ልጆች ሲወለዱ ብዙ ሞግዚቶች ያስፈልጋሉ። ብዙ ልጆች በሚወለዱበት ጊዜ ሞግዚት ከሌለ ልጆቹ ምን ይሆናሉ? የሚያጠባቸው የሚያበላቸው ስለማይኖር ምን ይሆናሉ? ይሞታሉ። ስለዚህ አሁን ልጆች በሚወለዱበት ጊዜ፣ revival በሚመጣበት ጊዜ እነዛን ለማሳደግ፣ እነዛን መጽሐፍ ቅዱስ ለማስተማር ምን ማድረግ ያስፈልጋል? መዘጋጀት ያስፈልጋል። እኛ ቁጭ ብለን የእግዚአብሔርን ቃል ማንበብ ያስፈልጋል። እግዚአብሔር እኛን ያስነሳናል። እኛን ካስነሳን በኋላ ህዝቡ ከመጣ ምን እናደርጋለን ወገኖች? ቁጭ ብለን ዝግጅት ያስፈልገናል። ወገኖች ሆይ፣ አራስ ልጅ እናቱ ባታጠባው ባትንከባከበው ብርድ ቢመታው ምን ይሆናል? ይሞታል።
በመንፈሳዊም እንደዚህ ነው። እግዚአብሔር ምንም ችግር የለበትም። ልጆቹን ነገ ሊያመጣ ይችላል። ልጆቹ ዳግም ነገ ሊወለዱ ይችላሉ። የተወለዱ ልጆች እግዚአብሔር እንዲሞቱበት አይፈልግም። ምን ያስፈልጋል? አሳዳጊ ያስፈልጋል። ዝግጁ መሆን ያስፈልጋል። ወንጌላዊ፣ ፓስተር፣ ነብይ፣ ሐዋርያ ይህን ሁሉ ሊሸፍን አይችልም። እኛ ልንጸልይ ልንዘጋጅ ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንቀጥላለን። በሚቀጥለው ጊዜ ደግሞ በእስራኤል የሚታዩ ምልክቶችን እናያለን። ዘመናችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ሻሎም።